ሕዝብ ተወካዮች ምክር ቤት የፌዴራል የመንግስት ሰራተኞች ረቂቅ አዋጅን አጽድቀዋል። አዋጁ የደሞዝ ጭማሪ፣ የሰራተኞች ማባረርንና ሌሎች ጉዳዮችንም መያዙን አውቀናል። ምክር ቤቱ ዛሬ ባካሄደው አራተኛ ዓመት የሥራ ዘመን አምስተኛ መደበኛ ስብሰባው ላይ የፌዴራል መንግስት ሰራተኞች አዋጅን ለማሻሻል የቀረበለትን ረቂቅ አዋጅ መርምሮ አጽድቋል። ካለፈው ዓመት ጀምሮ በሀገሪቱ የሲቪል ሰርቪስ ላይ ሪፎርም የማድረግ እቅድ እንዳለው ሲያስታውቅ የነበረው የፌዴራል መንግስት ያዘጋጀው አዲስ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ዛሬ ለሕዝብ ተወካዮች ምክር ቤት ቀርቦ ነው የጸደቀው። አዋጁ እስካሁን በስራ ላይ ያለውንና ከ6 ዓመታት በፊት የወጣውን አዋጅ የሚተካ ነው ተብሏል። አዋጁ በ17 ክፍሎችና በ160 አንቀጾች የተዘጋጀ ሲሆን አሁን በስራ ላይ ካለው አዋጅ አንጻር ሲታይ ዝርዝር ጉዳዮችን የያዘና ከዚህ ቀደም በሌላ አዋጅ ይሸፈኑ የነበሩ ጉዳዮችንም ያካተተ ነው ተብሏል። አዋጁ የመንግስት ሰራተኞች ቅጥርና የደሞዝ ስኬል ማስተካከያ የሚከናወንባቸው ሂደቶች ላይ አዳዲስ አሰራሮችን የሚያስተዋውቅ ነው። በእነዚህ ሂደቶች ላይ ወሳኝ ሚና የሚኖራቸው ነባርና አዳዲስ መዋቅሮችን በአዋጁ ተጠቅሰዋል። የአዲስ አበባ ከተማ አስተዳደር ከታህሳስ ወር ጀምሮ ነባር ሰራተኞች ላይ አዲስ ድልድል ሲያከናውን በመስፈርትነት የተጠቀማቸው የምዘናና ህብረ ብሔራዊነትና አካታችነት ጉዳይም በአዋጁ ተካተዋል። አዲስ አዋጅ ሲዘጋጅ ለማሳካት ከታቀዱ ዓላማዎች ውስጥ አንዱ በመንግስት መስሪያ ቤት የሚሰጡ አገልግሎቶችን ለማስፈጸም ብቃት ያላቸውን ባለሙያዎች ለማግኘትና በስራ ላይ ያሉትንም ለማቆየት የሚለው አንዱ እንደሆነ በአዋጁ መግቢያ ላይ ተጠቅሷል። ለዚህም የመንግስት ሰራተኞች የብቃት ምዘናና ማረጋገጫ ስርዓትን መዘርጋት አስፈላጊ እንደሆነ አዋጁ ያስረዳል። በስራ ላይ ባለው የፌዴራል መንግስት ሰራተኞች አዋጅ ላይም የተደነገገው የስራ አፈጻጸም ምዘና በአዲሱ አዋጅ የጊዜ ገደብ ተቀምጦለታል። በአዋጁ መሰረት ማንኛውም የመንግስት መስሪያ ቤት የሰራተኞቹን የብቃት ክፍተት ለመለየትና ለሰራተኞቹ የብቃት ዳሰሳ እንዲደረግ የመከታተል ኃላፊነት ተጥሎበታል። መስሪያ ቤቶች ለስራ ብቁ የሆነን ሰራተኛ በብቃት መመዘኛ መስፈርቶቹ አማካኝነት የማረጋገጥ ስራ እንደሚያከናውኑ የሚገልጸው አዋጁ የመንግስት ተቋማቱ በስራ ላይ የሚመድቡት በብቃት ምዘናው ዝቅተኛ ማለፊያ ውጤት ያገኘ ሰራተኛን እንደሚሆን አስፍረዋል። የስራ ብቃት ክፍተት ያለባቸው ሰራተኞች አጭር ስራ ተኮር ወይም ሞጁላር ስልጠና ወይም በመደበኛ ብቃት ማሟያ ረዥም ጊዜ ትምህርት እንደሚያገኙ እንደሚደረግ በአዋጁ ላይ ተጠቅሷል። መስሪያ ቤቶች በሚያከናውኑት የብቃት ምዘና ውጤትን መሰረት ያደረገ ምደባ መሰረት በስራ ላይ ለመመደብ ፍላጎት የሌለው ነባር ሰራተኛ ላይም ከስራ የመሰናበት ተፈጻሚ እንደሚሆን ተቀምጧል። በዚህ አይነት መልኩ የሚሰናበት ነባር የመንግስት ሰራተኛ ጡረታ ለመውጣት እድሜው ያልደረሰ ከሆነ የ2 ዓመት የተጣራ ደሞዙ በአንድ ጊዜ እንደሚከፈለው አዋጁ ያስረዳል። የሚሰናበት ሰራተኛ ከመስሪያ ቤቱ የሚያገኘው ይህ ክፍያ ከ12,000 ብር ማነስ እንደሌለበትም ተጠቅሷል። የመንግስት መስሪያ ቤቶች በስራ ላይ ባለው አዋጅ የተሰጣቸውን ሰራተኛ ለመቅጠር ማስታወቂያ የማውጣት፣ የመመልመልና የመምረጥ ኃላፊነት በአዋጁ የፌዴራል መንግስት ሰራተኞች አዋጅ ይነጠቃሉ። በአዋጁ መሰረት ይህ ኃላፊነት የሚሰጠው እንደ አዲስ በሚቋቋመው የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት ይሆናል። በአጼ ኃይለ ሥላሴ ዘመነ መንግስት ተቋቁሞ እስካሁን ድረስ በስራ ላይ ያለውን የኢትዮጵያ ስራ አመራር ኢንስቲትዩት የሚተካው አዲሱ ተቋም በተለይም በመንግስት ሰራተኞች ቅጥር ላይ ወሳኝ ሚና ተሰጥቶታል። በአዋጁ መሰረት የመንግስት መስሪያ ቤቶች ክፍት የስራ መደብ ሲኖራቸው የሚያስታውቁት ለአዲሱ የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት ይሆናል። ኢንስቲትዩቱም ማስታወቂያ በማውጣት አዲስ አመልካችና ነባር መንግስት ሰራተኛ እንዲመዘገብ የማድረግ ኃላፊነት ተሰጥቶታል።